ሴት ልጅ ይህን ካልሰጠችህ ከአንተ ፍቅር አልያዛትም። ሁላችንም ፍቅር መስጠት ነው በሚለው ሀሳብ እንስማማለን ብዬ አስባለሁ። ታዲያ አብራህ ያለች ሴት እነዚህን ከልቧ የወደደች ሴት ላፈቀረችው ወንድ የምትሰጣቸውን ነገሮች ሳትሰጥ በቃሏ እወድሃለሁ፣ አፈቅርሃለሁ ብትልህ በፍጹም እንዳታምናት፣ እንዳትሸወድ። ፍቅር በቃል እወድሃለሁ፣ አፈቅርሃለሁ ብቻ በማለት የሚረጋገጥ ሳይሆን ከልብ በመስጠት የሚገለጽ። ዛሬ እኔ እህትህ ሴት ልጅ የእውነት ስትወድህ የምትሰጥህ ነገር ምን ምን እንደሆነ እነግርሃለሁ። ካንተ የሚጠበቀው እንደተለመደው ይህን ቪዲዮ like አድርጎ መጀመር ብቻ ነው። አብረኸኝ ቆይ። ሰላም ሰላም፣ እንዴት ናችሁልኝ? ዛሬም ቀደም ሲል በሰማችሁ ትንሽ ከበድ ባለ ሀሳብ ተመልሼ መጥቻለሁ። አዲስ ከሆናችሁ እንኳን ደህና መጣችሁ። እኔ ናፊዳር ነኝ። Subscribe በማድረግ የደወል ምልክቷን በመጫን ተቀላቀሉ። የእኔ ውድ ቤተሰቦች ሁሌም ለምትሰጡኝ ሀሳብ አስተያየት ከልብ ያመሰግናለሁ። ሁላችሁንም ውድድ ነው የማደርጋችሁ እና ደግሞ ውዶቼ VPN አብርታችሁልኝ ከመጀመራችን በፊት ቪዲዮ like አድርጉት፣ እየጠበኳችሁ ነው። እሺ አሁን መጀመር እንችላለን። የመጀመሪያው ነገር እንግዲህ ከልቧ የወደደች ያፈቀረች ሴት የምትሰጥ ነገር፣ ምናልባት ለብዙዎቻችሁ ይሄ ቪዲዮ ትንሽ ጠንከር ሊልባችሁ ይችላል። ለምን? አብራችሁ ያለች ሴት ስለሆነች ትንሽ sensitive issue ነው፣ sensitive ነገር ነው። ግን ፍቅር፣ እውነተኛ ፍቅር ደግሞ መገለጫዎች አሉት። ዝም ብሎ በቃል እወድሃለሁ እወድሻለሁ በመባባል አይደለም። የእውነት ከልቧ የምትወድ ሴት እነዚህን ትሰጣለች። So በዛ መልኩ እንድትረዱት ነው። የመጀመሪያው ነገር ድጋፍ ነው፣ ወይም ደግሞ support ማለት ነው። ድጋፍና ማበረታታት። ሰው ለሚወደው ሰው የሚያስበው ነገር የሚሞክረው ነገር እንዲሳካለት እንዲሆንለት ይመኛል። ይሄ ደግሞ ምኞት ብቻ ከሆነ ማንኛውም ሰው እንደሚያደርገው ነው የሚሆነው አይደለ? Like እኔ አሁን ብዙ view ባገኝ ብዙ follower ኦች ቢኖሩኝ እንደ ማንኛውም ሰው ልትመኙልኝ ትችላላችሁ አይደለም? ምኞት ነው። ግን ያ እንዲሳካልኝ ደግሞ ወይ like ስታደርጉ ወይ share ስታደርጉ ወይ comment ስታደርጉ የምርም support እያደረጋችሁኝ ነው ማለት ነው። ተረዳችሁ? ልክ እንደዚህ ሁሉ የእውነት የወደደች ያፈቀረች ሴትም የምታደርገው ነገር ሊኖር ይገባል። ዝም ብሎ ምኞት ሳይሆን የምታደርገው ነገር መጠየቅ ሊሆን ይችላል። ከጎን ሆና physically ማገዝ ሊሆን ይችላል። በገንዘብ ሊሆን ይችላል። ብቻ whatever እንዳላችሁበት ሁኔታ እንደሚያስፈልግ የድጋፍ አይነት ከጎን ሆና የማትደግፍህና የማታበረታታ፣ ስለምትሰራው ነገር፣ ስለምትፈልገው ነገር፣ ስለምታደርገው ነገር ምንም ግድ የማይሰጣት ከሆነ ከባድ ነው። እንደዚህ የምታደርግ የማታግዝ ድጋፍ የማትሰጥ ሴት እወድሃለሁ አፈቅርሃለሁ ብትልህ ማመን የለብህም። በጣም ከባድ ነው። ምክንያቱም ሰው ለሚወደው ሰው ያሰበው እንዲሳካ ከጎን ሆኖ መደገፍ፣ ማገዝ፣ ማበረታታት አለበት። ሁለተኛ ትላንቷን ትሰጥሃለች። አሁን የእውነት ከልቧ የወደደች ሴት ሚስጥሬ ገመናዬ ብላ የምትለውን ነገሮች በሙሉ ትነግርሃለች። እንዴ ይህንን እኮ ለማንም ነገር ያላቅም፣ ቆይ እንዴት ነው የነገርኩ ለአንተ ትልሃለች ሁሉ አንዳንዴ ማለት ነው። በቃ ትላንቷን እንድታውቅ ትፈልጋለች። ሚስጥር ብለን የምናስባቸው ነገሮች አሉ አይደለ? በህይወታችን የሆነው የገጠመን ስሜታችንን የጎዳ እያሳለፍነው ብቻ ሰዎች ስንመጣ በመጣንበት መንገድ እስካሁን ባለንበት ማለት ነው የገጠሙን ነገሮች አሉ። እንዲሁ ዝም ብለን ለሰዎች የማናካፍላቸው ማለት ነው። በቤተሰብ ህይወታችን፣ በፍቅር ህይወታችን፣ በትምህርት ቤት ቆይታችን፣ ብቻ ብዙ ብዙ በስራም ህይወታችን ብዙ ነገሮች ይገጥሙናል። እነዛን ነገሮች share ሳታደርግ ትላንቷን ሳትነግርህ ብዙ ነገሮቿ ድብቅብቅብቅ ያሉ ሆነው በጣም ነው የምወድህ የሚባል ነገር አይሰራም። የእውነት የወደደች ሴት ይሄ በቃ አለ አይደለ ያሳለፈችውን ከፍታና ዝቅታ ይሄ ስሜቷን የጎዷትን ነገሮች ትነግርሃለች። በቃ አንተ ፊት ያንን ነገር ማውጣት ትፈልጋለች። ያ ደግሞ ምን ያሳያል? እንዳመነች እንደተማመነችብህ፣ እንዴ ቆይ እንዴት ነው ይሄን የነገርኩህ ሁሉ ትልሃለች። ይሄ የፍቅር ስሜት ሲኖር እነዚህን share ማድረግ እንፈልጋለን። የኔ ብቻ ብለን የያዝናቸው የነበሩ ሚስጥሮች አይደሉ የምናጋራው ሰው እንፈልጋለን። መቼ? ፍቅር ሲይዘን ማለት ነው። ስለዚህ የኔ ሰው ነህ ስትል ትላንት ላይ የሆነችውን ያሳለፈችውን የገጠማትን ነገር ሚስጥሯን ገመናዋን ታካፍልሃለች ማለት ነው። So ይሄ በሌለበት በቃ ከላይ ከላይ ስሜ ገኔ ነው እንደዚህ ነው ምናምን ብቻ ሆኖ እወድሃለሁ ምናምን አይሰራም። ሚስጥሯን ገመናዋን ትላንቷን ትሰጣለች የእውነት የወደደች ሴት። ሶስተኛ ትኩረቷን ትሰጥሃለች። አዎ ይሄ በጣም ወሳኝ ነገር ነው። እንግዲህ ሰው ፍቅር እንደያዘው የሚያስታውቀው ነገር እያንዳንዱን ነገር detail በማየቱ ነው። So የእውነት የወደደች ሴት፣ አብራህ ያለችው ሴት የእውነት ከልቧ ከወደደች እንደከፋ እንደደበረ ህይወት ውስጥ ምን እየተካሄደ እንደሆነ normal የምታደርጋቸውን ነገሮች እያደረክ መሆን አለመሆኑን ሲለወጡ ሁልጊዜ ጠዋት 2 ሰዓት ላይ ወደ ስራ የምትወጣ ከሆነ ብታረፍድ ምን ብትል ምን ሆነክ ነው ምንድነው የተቀየረው ትልሃለች። ይሄንን የምታደርገው ትኩረቷ አንተ ላይ ሲሆን ነው።
ትኩረቷ አንተ ላይ ካልሆነ ቀረህም መጣህም ግድ የላትም ማለት ነው። ተረድታችሁኛል? በጣም ደብሮ ፊት ላይ በቃ ዛሬ እንኳን ያገኘ ሰው ምን ሆነሃል ወንድሜ የሚልህ አይነት ሰው ሆነ፣ እንደዚህ አይነት ስሜት ላይ ሆነ ምንም በቃ እንዳልተፈጠረ የምታይ ከሆነ፣ ምንም እንዳልተፈጠረ የማታስተውል ከሆነ ይሄ ትንሽ ከባድ ነው። ምክንያቱም እንደወደደች ሴት የሚያይ የሚመለከት የለም። ተረድታችሁኛል? ሌላ ሰው ከፍቶሃል፣ ደብሮሃል፣ ምን ነው እያለ እየጠየቀ እሷ ጋር ምንም ነገር ከሌለ ከባድ ነው። ምክንያቱም የወደደች ሴት በደንብ ታያለች፣ እንደከፋ እንደደበረ፣ ህይወት ላይ ምን እየተካሄደ እንደሆነ በደንብ አድርጋ ታያለች። ይሄ ትኩረት ያደረገ ሰው ሁሉ observe የሚያደርገ ነው። ግን ሁላችንም በዛ ደረጃ ትኩረት ላናደርግ እንችላለን። ግን የወደደች ሴት ትኩረት ትሰጣለች። ግን የወደደች ሴት እንደዛ ናት፣ ትኩረት ትሰጣለች፣ ታይሃለች፣ ትመለከትሃለች። ግን ትኩረት ሳትሰጥ እንዳልኩት አሁን ላይ ማለት ነው ከፍቶ ደብሮ ሁሉም ሰው አውቆ እሷ ግን ያንን observe ማድረግ ካልቻለች አይሆንም። በቃሏ እወድሃለሁ አፈቅርሃለሁ ማለት አይሰራም። አራተኛ ጊዜ ትሰጥሃለች። ጊዜ ስለመስጠት ስናነሳ በጣም በቃ ብዙ ነገሮች busy እንደሚያደርጉ፣ ብዙ ነገሮች ትኩረታችንን እንደሚወስዱ ይታወቃል። በተለይም ደግሞ በከተሞች አካባቢ ላይ የምንኖር life ራሱ routine ነው አይደለ? ስራ አለ፣ ይመሻል፣ ትራንስፖርት ላይ ምናምን ምናምን በቃ ብዙ ነገሮች አይመቻችሁም። ግን ደግሞ የፍቅር ግንኙነት ውስጥ ሆናችሁ እወድሃለሁ አፈቅርሃለሁ እያለች በቃሏ አንተን ላለማግኘት ምክንያት የምትደረድር አለ አይደለ? በቃ ይሄ priority የማታደርግ፣ ቅድሚያ የማትሰጥ፣ ከጓደኞቼ ጋር እኮ ነኝ ምናምን ብላ አንተን ግን ካገኘች ረዥም ጊዜ ከሆነ በጣም ከባድ ነው። ምክንያቱም የፍቅር ግንኙነት ላይ ሲመጣ priority ልትሰጥ ይገባል፣ ቅድሚያ ልትሰጥ ይገባል፣ ጊዜ ልታመቻች ይገባል አንተን ለማግኘት አይደለ? ሰው እኮ ለሚወደው ሰው የሚሰጠው ትልቁ ስጦታ ጊዜ ነው አይደለ? አንዱ ማለት ነው። ብዙ ቢኖሩ አንዱ ትልቁ ስጦታ ጊዜ ነው። በገንዘብ የማይተካ የማይመዘን ማለት ነው። So ከአንተ ጋር አብራ ለመሆን፣ አንተን ለማግኘት፣ አንተን ለማውራት ጊዜ የማታመቻች ከሆነ እና ዝም ብላ እወድሃለሁ እኮ አፈቅርሃለሁ እኮ የምትል ከሆነ በፍጹም እንዳትሸወድ፣ እንዳታምናት፣ አትወድህም። የምትወድህ ሴት በቃ ምክንያት ፈጥራ ነው ልታይ የምትመጣው አይደለም። እና ምክንያት ፈጥራ ልትቀር ይቅርና ምክንያት ፈጥራ ልታይ ትመጣለች። ይህን ስል ግን አንድ ቀን አልተመቸኝም ምናምን የሚባሉ ነገሮችን አይደለም። ድግግሞሽ፣ በተደጋጋሚ አንተን ላለማግኘት የምትሞክር ከሆነ አይሆንም። አምስተኛ እንክብካቤ ትሰጥሃለች። አቤት እንደወደደች ሴት ግን ተንከባካቢ አለ። በቃ ወንዶች ራሱ እንደዚህ የምትንከባከብ አይነት ሴት ስትገጥማቸው እናቴ እናት እኮ ናት እሷ ልክ እንደ እናት ናት ይላሉ። እና ሴት ልጅ ስትወድ የእናት character ነው በቃ አለ አይደለ? ሴትነት ውስጥ እኮ አለ አይደለ? የእናት character ጊዜው ሲደርስ የሚገለጥ የሚወጣ ቢሆንም ግን አብሮን አለ። ፍቅር ሲይዛት ሴት ልጅ እንደዛ ነው የምትሆነው። ልክ እንደ ትንሽ ልጅ ታይሃለች፣ treat ታደርግሃለች፣ ትንከባከብሃለች። በላ ጠጣ፣ እንዴት ሆንክ አለ አይደለ? በቃ በጣም እንክብካቤ ታሳይሃለች። ያንን ሳታደርግ ግን ያንተ ነገር ጉዳዩዋ ሳይሆን በቃ ይሄ እንደ እናት ጋር የምታየው የሆነ ሀዘኔታው ስስቱ አለ አይደለ? እነዛን ነገሮች ሳታይባት በቃሏ ብቻ ዝም ብላ እወድሃለሁ አፈቅርሃለሁ አይሰራም። ስድስተኛ የእውነት የወደደች ሴት ሌላኛው የምትሰጥህ ነገር እምነት ነው። እምነትን እንግዲህ በሁለት አይነት መልኩ ለይተን ማየት እንችላለን። አንደኛ አንተን ራሱ ታምናሃለች፣ በምታደርገው ነገር ሁሉ ታምናሃለች። በቃልህ ትገኛለህ ብላ ታምናሃለች። እመጣለሁ ካልካት ትመጣለህ ብላ ታምናሃለች። ይሄን አደርጋለሁ ካልክ ታደርጋለህ ብላ ታምናሃለች። ሌላኛው ነገር ደግሞ ትተማመንብሃለች። አንተ ላይ ትተማመናለች። ከምታደርጋቸው ነገሮች ከምታሳያት ነገር ተነስታ እሱ እኮ እንደዚህ ነው፣ እሱ እኮ እንደዚህ ያደርጋል ብላ አንተ ላይ ትተማመናለች። So በአንተ ላይ እምነት አላት እና ደግሞ ታምናሃለች። ያልከውን ነገር ታማኝ ነው ብላ ታምናሃለች ማለት ነው። የምታደርጋቸውን ነገሮች እንደዚህ ይሁን እንደዚህ እያለች አትጠራጠርም፣ ታምናሃለች። ይሄ እንግዲህ በጊዜ ሂደት build የሚደረግ አንተም ራስህ የምታሳያት ነገር እንድታምንህና እንድትተማመንብህ የሚያደርጋት ነገር ነው። So እነዚህም በጣም ወሳኝ የሆኑ ነገሮች ሳታይባት ዝም ብላ በቃል ብቻ እወድሃለሁ አፈቅርሃለሁ የምትልህ ከሆነ የኔ ወንድም በደንብ አድርገህ አስብበት፣ ቆም ብለህ አስብበት። የግድ ማሰብ አለብህ። ምክንያቱም ፍቅር ቀልድ አይደለም። ፍቅር ዝም ብሎ በቃል ብቻ የሚገለጽ የቃላት ጨዋታ አይደለም፣ በተግባር መስጠትን የሚፈልግ ነው እና በደንብ አድርገህ አስብበት። የዛሬው ቪዲዮ ይህንን ይመስል ነበር። እንዴት አገኛችሁት? እስኪ comment ላይ ሀሳባችሁን ጻፉልኝ። እዚህ ድረስ መታችሁ wow ናፊ በጣም እናመሰግናለን፣ የዛሬው አንደኛ ነው ለእኔ ነው እያላችሁ like ማድረግ ግን ረስታችኋል። እስኪ ሁላችሁም ቪዲዮን like አድርጉት። በጣም አመሰግናለሁ። ይጠቅማል ለምትሉት ጓደኛችሁ፣ ወንድማችሁ፣ ቤተሰባችሁም share ማድረግ እንዳትረሱ። በቀጣይ በሌላ ቆንጆ ቪዲዮ እስከምንገናኝ ድረስ እስካሁን subscribe ካላደረጋችሁ subscribe በማድረግ የደወል ምልክቷን በመጫን ተቀላቀሉ። ውድድ አደርጋችኋለሁ። ቻው።